ኢትዮጵያ ዓለም ላይ የምታቀርበው coffee arabica ወይም ደግሞ አረቢካ ቡና በዓለም እጅግ ተፈላጊው ነው። ይሁንና ሀገር ከዓለም የቡና ገበያ አንጻር ተጠቃሚ እየሆነች አይደለም። ለዚህ የሚቀርቡ በርካታ የመፍትሄ ሀሳቦች አሉን። እነዚህ የመፍትሄ ሀሳቦች እንዲሁም ደግሞ የቡና ገበያው አሁን ያለበትን ሁኔታ በተመለከተ ቡና በመቁላት በመቅመስ ባለሙያ ከሆነው ከፊልሞን ተስፋ ስላሴ ጋር ቆይታ የምናደርግ ይሆናል። ለጨዋታችን መጀመሪያ ያህል እንዲሆን ስራ እንዴት ነው?
ስራ በጣም አሪፍ ነው፣ እየሰራን ነው። አዳዲስ branch ኦች ከፍተናል። ስራው ላይ ያለው ፍላጎት ጨምሯል። ስለዚህ ያው የተለያዩ ምክንያቶች አሉት ስራው ላይ ሰዎች interest ያሳዩበት። So ለምሳሌ ያው ቢዝነሶች ከተማ ላይ concentrate ከማድረጋቸው፣ production ላይ ያሉ ቢዝነሶች የተወሰኑ ተግዳሮት ስለገጠማቸው more of service ኡ አካባቢ interest ያላቸው ሰዎች መብዛታቸው፣ አረንጓዴ ቡና ላይ የሚሰሩ ሰዎች፣ ትልልቅ roaster ኦች at face value ደግሞ ምርታቸውን አገልግሎታቸውን ደግሞ ለማስተዋወቅ ካፌዎችን ማለት world class የሆኑ ጥሩ ጥሩ ካፌዎችን መክፈታቸው ሴክተሩ ላይ የሆነ special የሆነ መነቃቃት እንዳለ ያሳያል ማለት ነው።
ስለ እናንተ የባሪስታ አካዳሚ ደግሞ እናንሳ።
ላፍቶ branch ኣችን ላይ ወደ 400፣ ከ300 ወደ 400 የሚጠጉ ሰዎች በ2 በ3 ዓመት interval ውስጥ አስተምረናል። Informally experience ኣችንን share ከማድረግ አንጻር ማለት ነው። So ያ አንደኛ ሴክተሩ ላይ ክፍተት እንዳለ ያሳያል። መሬት ላይ ያለው የ challenge ም በይው እውነታም በይው ምንም በይው ከኛ እንደ ፊሊ ኮፊ እንደ company everyday face የምናደርገውንና የ marketing dynamics ኡን መሬት ላይ ምን እየተከናወነ ነው፣ በእውቀት ደረጃ ይህንን ያውቃሉ። የ customer ፍላጎቱ ምን ይመስላል፣ የሰራተኛ አያያዝ ምንድን ነው ያለው reality ደግሞ እነግራቸዋል። በነበረን data I think ወደ 30 38 ምናምን የሚጠጉ ሰዎች ካፌ ከፍተዋል።
ሰራተኛ ቢጎልብኝ እኔ መስራት እችላለሁ፣ ቢሳሳቱ ማረም እችላለሁ። ስለዚህ ብቁ የሆነ ባሬስታ ለመፍጠርም ራሴም ለመሆን አስቤ ነው።
አሁን coffee shop የመክፈት ሀሳብ አለኝ እና manage ማደርገው እኔ ስለሆንኩ ሁሉንም ነገር ማወቅ አለብኝ ብዬ ስለማስብ ነው ስልጠናውን ለመውሰድ የወሰንኩት።
ሰው ብዙ ጊዜ coffee shop መክፈት ወይም coffee house መክፈት በጣም difficult ይመስለዋል፣ በጣም ከባድ ይመስለዋል። ግን እሱን ነገር ማስቀረት ነው አንዱ የፊሊ ሀሳብ ነው። Experience share ያድርጉ ሰዎች። Coffee house መክፈት ከባድ አይደለም። So አንደኛው የስራ ድርሻ የ barista ው የስራ ድርሻ ስለሆነ coffee house ውስጥ ያለው የ barista ው responsibility ምንድን ነው የሚሉትን ነገሮች ይረዱ የሚል ሀሳብ ነው። Ratio ዎችን የማስተማር፣ ማኪያቶ ምንድን ነው፣ አሜሪካኖ ምንድን ነው፣ ካፑቺኖ ምንድን ነው፣ ላቴ ምንድን ነው። So በውጭው ዓለም ስትመለከች በጣም እውቀት ኖሯቸው ነው የሚሰሩት፣ እውቀት ኖሯቸው ነው የሚጠቀሙት። እኛ ጋር ደግሞ ብዙ ነገሮች በዘልማድ የሚሰሩ ነገሮች ናቸው እና ከዛ ከዘልማድ ከሆነው ነገር ወጥተን በእውቀት ወደምንሰራበት ደረጃ መምጣት ሴክተሩ ላይ የሚያመጣው ተጽዕኖ ሰፊ ነው። ጥራት ያለውና በእውቀት የሆነ ነገር መስራት እንችላለን። ሀገሪቱም ላይ በጣም ትልቅ ተጽዕኖ ይፈጥራል።
በቱሪዝም ዘርፉ ቡናን እንደ አንድ የገበያ አማራጭ ብንጠቀመው ይዞ የሚመጣው ነገር ይኖር ይሆን?
የኢትዮጵያ ቡና አሁን ዝም ብሎ bean ኡ ምናምን ነው የተቆላው አይደለም። Ritual ኡ አለ። ቡና የጀበና ቡና ሲፈላ celebration ኡ፣ ድግሱ፣ አዘገጃጀቱ የራሱ format አለው። It's not the same። ሌላ ሀገር ሰዎች ቡና ብለው እንደሚጠጡት አይደለም ኢትዮጵያ ውስጥ ቡና የሚጠጣው። It's completely different። So ያ it gives ቱሪስቶችን የራሱ የሆነ experience ይሰጣቸዋል በራሱ ማለት ነው። ኢትዮጵያ ብለን ቀጥሎ ቡና የምንል ከሆነ or somewhere የኢትዮጵያ ቡና ብለን የምናነሳው ከሆነ ሰዎች they have to have the best experience። ስለዚህ እሱን እድል ፈንታ ደግሞ ካፌ ውስጥ ያሉት barista ዎች ከሆነ የሚወስኑት at least if they have the knowledge እንደው የተጠየቁትን እንኳን product ማቅረብ ከቻሉ፣ ቅሬታም ኖሮ ለቅሬታው መልስ መስጠት ከቻሉ I think በጣም ትልቅ ነገር ነው ብዬ አስባለሁ።
ቱሪዝም አንስተናል። እንዲሁም ደግሞ ስለ barista ው አካዳሚም አንስተናል እና አሁን ደግሞ የኢትዮጵያ ቡና ዘርፍ እንዲሁ እየተበረታታ ነው። ከዚህ አንጻር የኢትዮጵያን የቡና ገበያ የወደፊት ተስፋውን እንዴት ታየዋለህ?
አሁን እዚህ ዘርፍ ላይ በተለይ የ barista ው course በጣም interest የሚሰጠኝ ምንድን ነው፣ barista ኦች are the last ቀማሾች ናቸው። ስለዚህ ወደ mainstream፣ ወደ ህዝቡ ቡናውን የሚለቁት እነሱ ናቸው። ስለዚህ imagine እነዚህ ሰዎች የሚያደርጉትን ነገር በሙሉ የሚያደርጉት ከእውቀት አንጻር ቢሆን ገበያው ላይ ሊያመጣ የሚችለው አንድ cup latte ለምሳሌ $3፣ $4 ሰዎች የሚገዙ ከሆነ almost value of half kilogram የጥሬ ቡና ግማሽ ኪሎግራም ዋጋ አካባቢ ነው። ይህን ስታስቢ it's really sad። ይህን ደግሞ dictate የሚያደርጉት ሌሎች አካላቶች እንደሆኑ ስታስቢ it's really sad። ግን if we heal this process፣ የቡናውን እንትን proficiency ውን ምናምን slowly heal እያደረግነው የምንሄድ ከሆነ global market ም ላይ decision making process ኡ ላይ ትልቅ ሚና ይኖረናል። So ሌላኛው ቅድም አንቺ mention ካረግሽው ጋር ትልልቅ player ኦች አሁን እየገቡ ነው። So የ global የ coffee presentation ኑ ምን ይመስላል ምናምን የሚለውን ደግሞ እንማራለን አብረናቸው ከትልልቅ ከ corporate brand ኦች፣ ለምሳሌ ኢሊ ገብቷል፣ እነ ሞይ፣ big brands፣ እነዚህ አሁን መኖራቸው የዓለም ላይ ያሉ የ coffee shop እንትኖች after all አረንጓዴም ተሸጠ 1 ቢሊዮንም ምንም አልሸው የሚበተነው በ coffee shop ኦቹ አማካኝነት ነው ወይ ሰዎች ቤታቸው ሱፐር ማርኬት ይወስዱታል። ግን highly consume የሚደረገው እንበልና እንደ ካፌ society ስለሆነ ነው፣ ሁላችንም በቀን ሁለቴ ሶስቴ ካፌ ውስጥ መግባታችን ስለማይቀር በካፌዎቹ በኩል ሆኖ እሱ significant role ይጫወታል ይሄንን ሴክተሩ ላይ ለውጥ ለማምጣት ማለት ነው።
እናመሰግናለን ፊልም።
እሺ፣ thanks a lot። እሺ።